Joe Biden is getting the job done for people just like me.
መራጮች በዚህ ዓመት በብዛት ከሚያዩዋቸው ማስታወቂያዎች መካከል በቀለም ላይ ያነጣጠረው ይገኝበታል። 14 ሚሊዮን ዶላር ወጪ የተደረገበት የሚዲያ ጥቅል በግንቦት ወር ይፋ ተደርጎ የነበረ ሲሆን፣ አሁን ደግሞ በታሪክ ጥቁር ተማሪዎችን በማብቃት የሚታወቁ ኮሌጆችንና ዩኒቨርሲቲዎችን ኢላማ ያደረገ 16 ቢሊዮን ዶላር ይፋ ተደርጓል። የባይደን አስተዳደር ከፍተኛ አማካሪ ስቲቭ ቤንጃሚን ውሳኔው ከዚህ በፊት ያልታየ መሆኑን ገልጸዋል።
Unprecedented, a record amount.
ከዚህ በፊት ታይቶ የማይታወቅ ነው። ከዚህ በፊት ያልተመዘገበ የገንዘብ መጠን ነው።
ያሳለፍነው አርብ የአፍሪካ አሜሪካውያን ታሪክ ሙዚየም የትምህርት ዕድል የተረጋገጠበትን የሲቪል መብቶች ድል 70ኛ ዓመት ባከበረበት ወቅት ፕሬዝዳንት ጆ ባይደን ባደረጉት ንግግር ስለ እኩልነት ተናግረዋል።
My predecessor and his extreme MAGA friends are now going after diversity, equity, and inclusion all across America.
ከኔ ቀደም ብለው የነበሩት ፕሬዚደንትና ጽንፈኛ ጓደኞቻቸው በመላው አሜሪካ ብዝሃነትን፣ እኩልነትና አካታችነት ላይ ነው የተነሱት። ለሁሉም ሳይሆን ለአንዳንዶች ብቻ የሚሆን አገር ነው የሚፈልጉት።
እንደ አውሮፓውያን አቆጣጠር በ2020 በተደረገው ምርጫ ጥቁር መራጮች ባይደን የቀድሞውን ፕሬዝዳንት ዶናልድ ትራምፕ እንዲያሸንፉ በከፍተኛ ሁኔታ አግዘዋቸዋል። አሁንም ይደግፏቸዋል። በቅርብ ጊዜ የተደረጉ የዳሰሳ ጥናቶች ግን 20% የሚሆኑ ወጣት ጥቁር መራጮች ትራምፕን እንደሚመርጡ አሳይተዋል። ከነዚህ መካከል የካፌ ባለቤት የሆነችው ሻና ግሬይ ትገኝበታለች።
The Democratic Party has not only taken the black vote for granted, they have disrespected the black vote.
የዴሞክራቲክ ፓርቲ አባላት የጥቁር መራጮችን ድምፅ የሚያጡ አልመሰላቸውም ብቻ ሳይሆን ክብርም አልሰጡትም።
ትራምፕ በበኩላቸው በተለይ በሕግ አኳያ የገጠሟቸውን ችግሮች በተደጋጋሚ በመጥቀስ ከጥቁር መራጮች ጋር ለመገናኘትና ለመወያየት ጥረት እያደረጉ ነው።
And then I got indicted a second time and a third time and a fourth time. And a lot of people said that that's why the black people like
ለሁለተኛ ጊዜ፣ ለሶስተኛ ጊዜና ለአራተኛ ጊዜ ተከስሻለሁ እና ብዙ ሰዎች ጥቁሮች የሚወዱኝ ለዚህ እንደሆነ ይነግሩኛል። ምክንያቱም እነሱ በጣም ተጎድተዋል፣ አድሎም ተደርጎባቸዋል። ሁላችሁም ፖሊስ ያነሳኝን ፎቶግራፍ ተመልክታችሁታል። ማን የበለጠ እንደተረዳው ታውቃላችሁ? ጥቁሩ ሕዝብ። የማይታመን ነው።
የቀድሞ ፕሬዝዳንት እንደ ዩናይትድ ስቴትስ ሴናተርና የቀድሞ ፕሬዝዳንት ተፎካካሪ የነበሩት ቲም ስኮት የመሳሰሉ የቀድሞ ተቀናቃኞቻቸውን ወደ ዘመቻ ቡድናቸው እንዲቀላቀሉ አድርገዋል።
We have a chance not only to keep our money, not only to raise our kids.
ገንዘባችንን ለራሳችን የማቆየት ብቻ ሳይሆን ልጆቻችንን የማሳደግ እድልም ይኖረናል።
የትራምፕ ዘመቻ ለአሜሪካ ድምፅ እንደተናገረው ጥቁርና ሂስፓኒክ መራጮች ልክ እንደ ሌሎች አሜሪካውያን በፕሬዝዳንት ትራምፕ ዘመን ከነበሩበትም እጅግ በጣም የከፋ ሁኔታ ውስጥ ይገኛሉ። እያንዳንዱ የዳሰሳ ጥናትም ይህንን እውነት ነው የሚያንጸባርቀው ብሏል። በሃዋርድ ዩኒቨርሲቲ የድህረ ምረቃ ትምህርት ቤት ዲን የሆኑት ዳና ዊሊያምስ ግን በዚህ አይስማሙም።
I think that credible polls still have a polling problem when it comes to Black voters. Knowing what questions to ask and where to go.
ተአማኒነት ያላቸው ጥናቶች ሳይቀሩ ጥቁር መራጮችን በሚመለከት የሚሰሯቸው ዳሰሳዎች ችግር አለባቸው። ጥናቱ የሚሰራበት ቦታና የሚጠይቁት ጥያቄዎች ትልቅ ልዩነት ያመጣል። ወደ ጥቁሮች ቤተ ክርስቲያን ወይም ዩኒቨርሲቲ ከሄድክ የተለየ ምላሽ ታገኛለህ።
በመጪው እሁድ ባይደን የሲቪል መብቶች ትግል መሪ የነበሩት ማርቲን ሉተር ኪንግ ጁኒየር ከተመረቁበት የአትላንታው ሞርሃውስ ኮሌጅ ተገኝተው ንግግር በማድረግ ዘመቻቸውን ይቀጥላሉ። ነገር ግን በዚህ ሳምንት የሚካሄዱት ዝግጅቶች ብቻ የጥቁሮችን ድምፅ መልሶ ለማግኘት በቂ ነው ወይ ለሚለው ጥያቄ ከ6 ወራት ያነሰ ጊዜ የቀረው ምርጫ ምላሽ ይኖረዋል። በካሮሊን ፔሮሲቲ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።